ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እየጠፋው እየጠፋው እየመጣሁ እቀጣለሁ አሁን ማለት ነው። ቅጣቱ እቀጣለሁ። ዛሬ ደግሞ ቀለሙ ስታዩ ቤት የገዛው እንዳይመስላችሁ እና እንደምታዩት ማለት ነው። እየጠፋውን ብቅ እያልኩም ነው። አልጠፋም ልና እጠፋለሁ ማለት ያው ስላልተመቻቸልኝ ነው። በጣም የምትናፍቁ በጣም ወዳችሁ ደግሞ እንደዛ ነገር ነው። ዛሬ ደግሞ ማለት ነው ከታናሽ ወንድሜ ሙያውን ላሳያችሁ ማለት ሙያ ላሳያችሁ። በነገራችን ላይ እኔ ቁጭ እየለመድኩ ይኸው እዚህ ጋር እንደምታዩት ቁጭ ብያለሁ። እሱ ከነ ሚስቱ ነው የሚሰራ። ስለዚህ ለእኔ ለምን አታሳየኝም አልኩት ማለት ነው። ሙያ መማር ጥሩ ነው፣ ግን ሙያ መማር ጥሩ ቢሆንም እንደሱ ተንጠልጥሎ መስራት ትንሽ ይከብዳል። ላሳያችሁ ያውቃል። ምን እያረክ ነው? ይኸውላችሁ ተንጠልጥሎ እንዴት እንደሚሰራ ማለት ነው። ይህ አሁን ቀለም ነው ምንድን ነው ያውቃል የምትሰራው ቀለም ነው ምንድን ነው የሚባለው? ጅብሰም። Okay፣ ጅብሰም ነው ይሄ። ቤቱ እንዴት አድርጎ አሳምሮ እንደሰራው ቤቱ ማለት ነው። እሱ ደግሞ ሚስቱ ከነ ሚስቱ ለሁለቱ ነው የሚሰሩት። ባልና ሚስት ከአንድ ወንዝ ይቀዳል። ቃልዬ ምን እያደረግሽ? ይህን ያክል ሙያ ይዘሽ እንዴት ቁጭ ያልሽ? እንዴት እስከ ዛሬ አልነገርሽኝም? ግን እኔ እስከ ዛሬ ማለት ነው እንደዚህ ያሳምራችሁ እንደምትቀቡ ምናምን አላውቅም ነበር። የምር ግን በጣም ነው የሚያምረው ይላችሁ። ይሄ ስንት ቀን የዋላችሁበት ነው? ዛሬ ብቻ ነው የሰራችሁት? ይሄንን ይኸው በአንድ ቀን የሰሩት ማለት ሌላም አላችሁ የምትሰሩት? ይኸውላችሁ ሁሉ የሚሰሩት ሌላም አላቸው። ቆይ ላሳያችሁ። እኔ አይታ ነኝ፣ አይታ ማለት ነው። አያለው እየዞርኩ ሙያ ለምዳለሁ። ሙያ ጥሩ ነው። ወደዚህ ውስጥ ይሄ ወደዚህ ውስጥ ማለት ተመልከቱት። ቤቱ ራሱ ያምራል። እናንተ Okay፣ የሽንት ቤት መሆኑ ነው። ቦርሳቸው፣ ልብሳቸው፣ ምሳቃቸውን እዚህ ነው የሚበሉት። እሺ እስቲ ቆይ እና ይሄን ይመስላል። እና ይሄ ስንት ቀን ያቆያቸዋል? ቃልዬ እስኪ ልጠይቃቸው። ይሄ ስንት ቀን ያቆያቸዋል? ይሄ ሁሉ በአንድ ቀን ጨርሳላችሁ? በጣም ጎበዞች ናቸው። ሙያው እንዴት ተማራችሁ? በማየት ማለት ነው። እና በማየት ሁሉም ነገር ይለመዳል። ዋናው ፍላጎት ነው። አይ ደስ ይላል። ምክንያቱም ለምን ታውቂያለሽ? እንደዚህ በዩቲዩብ ምናምን አይቷችሁ ሊያሰሯችሁ ይችላል። ትሰራላችሁ። ወደ ሌላ ሀገር አሁን ኮንትራት ብትጠሩ ትሄዳላችሁ አትሄዱም? አሁን ለምሳሌ አዲስ አበባ ልበላችሁ፣ አዲስ አበባ ጠርተዋችሁ ትራንስፖርት ምናምን በእነሱ ችለው ምናምን ትሄዳላችሁ? እንሄዳለን። እኔ ሰውን ለመልመድ ምን ያስፈልገኛል? ማየት ስትበጠብጡ ምናምን እያየው መበጥበጦች። ስለዚህ ቀላል ነው እያልሽ ነው ማለት ነው። አይ አሪፍ ነው፣ ደስ ይላል። ግን እንደ እንትን ማለት ነው እንደ አስተያየት እንደ እንትን እንደ ምራትነት ምራትሽ ነኛ የወንድሜ ሚስት እንደመሆንሽ አንጻር ማለት ነው አስተያየት ብሰጥሽ ቱታ ብትለብሽ እና ሻሽ ነገር ብታስሪው ለፀጉርሽ።
አይ እንትን ስለሆነ ነው፣ ጎፈሬ ስለሆነ ፀጉር እያለ እኮ ሸፍኜ ነበር።
አፍነሽ ነው የምትሰሪው።
አሁን ግን ብታጠቡ ችግር ስለሌለው
ለዛ ነው። Okay፣ አይ አሪፍ ነው፣ ደስ ይላል። በርቱ። የምር በጣም ጥሩ ሙያ ነው። ጥሩ ሙያ ነው።
ለምን ከኔ ጋር ዩቲዩብ አሰሩ? በነገራችን ላይ ዩቲዩብ መስራት አይወዱም ማለት ነው። ካሜራ ላይ መምጣት ምናምን አይመቻቸውም። ጭራሽ እኔን ራሱ ይስቁብኛል። ለምንድን ነው እንደዚህ እንትን የምትይው? Corner ስለሆነ ውሃ መጨመቅ አለበት። ቀስቀስ። አይ አሪፍ ነው የምር ደስ ይላል። አሁን የራሳችሁ ቤት ምናምን ቢኖራችሁ ምንም ለሳይ እንትን ብቻ ነው የሚያስፈልጋችሁ። ግንቡን ከገነቡላችሁ ትሰሩታላችሁ። አይ የኔ ባልም ግንበኛ ስለሆነ ችግር የለውም፣ ሙያው ላይ አለን ማለት ነው። አዎ አክሊልም እኮ ልስንም ልስን ይለስናል፣ ቀለም ይቀባል፣ ቀለም ይቀባል። እና እኮ እኔ ብቻ ነኝ እንትን ያልኩት። እኔ ግን ወደ social media ላይ ነው የማደለው። ነገራችን ላይ ወደ ቲክቶኩ ምናምን ነው የማደለው ከቤታችን ማለት ነው። ባሊያውን ግንበኛ ነው፣ ለሳይ ነው፣ ቀለም ቀቢ ነው። ወንድሜም እንደዛው ማለት ነው። ስለዚህ construction ሙያ ላይ ሁሉም አለን ማለት ነው። እኔም ዩቲዩብን ትቼ እንደናንተ ለስራ እንዴ ቃልዬ፣ ዩቲዩብን ትቼ እንደናንተ ለስራ እንዴ? በትርፍ ሰዓት ይሄንን ልስራ፣ ዩቲዩብ ያዋጣኛል። ለነገሩ ነች ነው። እኔ ዩቲዩብ ላይ መሳቅ የለመድኩ ላይ ይሄንማ መስራት አልችልም። ስንት አመት ሆነሽ እንደዚህ መስራት ከጀመርሽ? ብዙ ጊዜ ለምሳሌ
ለምሳሌ መቼ መሰለኝ 2016 አካባቢ።
ብዙ አመት ሆኖሻል። መጀመሪያ ምን ሆነሽ ነው የለመድሽ? ከእሱ ጋር ረዳት ሆነሽ ነው? Okay። አይ የምር ጎበዝ ናችሁ። ይሄስ በእንጀራ ይበላል እንዴ?
የአዲስ አበባ እንጀራ።
አዎ የአዲስ አበባ እንጀራ ይሁን። አንቺ ምን ይመስላል? ስማ እና ውዶችዬ፣ ለማንኛውም እንደዛ ነው። እኔ ስራ ፈት ብሆንም የላችሁ እዚህ ጋር እንዴት እንዳስቀመጡት። ይሄ የቀን ገቢያችሁ ነው እንዴ? ይሄ አይ ብሩ እንጂ ሁለት ብሩ 200 ብሩ ነው። Okay። አይ አሪፍ ነው፣ ደስ ይላል። እና አታስለምደኝም እንዴ ወንድሜ? እ አዎ አስለምደኝ። ሙያ በልምድ ነው። በነገራችን ላይ አሁን በትምህርት የሚባል አማርኛ ቀርቷል። እና ውዶችዬ ሌላ ወሮ ደከመኝ ማለት ነው። ሌላ ጊዜ ደግሞ በሌላ ይኸውላችሁ ወደ ላይ ራሱ እንዴት እንደሚሰራው ማርያም እንደው ደውሉ በሉ። በጣም ጎበዝ አይደለህ እንዴ? ይሄንማ ለእናቴ ነው ማሳያት።